ኒቆዲሞስ ኒቆዲሞስ።
ዓይኖቻችን እያዩ ጆሮዎቻችን እየሰሙ ስንቶቹ በፊታችን እንደሚታረድ ዶሮ እጅ እግራቸው ታስሮ ስንቶቹ ተገዘገዙ። ሰዎች እንኳን ሊቆፍሩ የመጀመሪያውን መስቀል ሲያገኙ እንዲቆሙ የወንበዴዎቹን መስቀል ከላይ የኢየሱስ ክርስቶስን መስቀል ከስር አድርገው ቆሻሻ ሲደፉበት ኖሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የአማላጃችን የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ወንድሞችና እህቶች በተወደደ ሰላምታ እንደምን አላችሁ? አሜን። ለዚህ ሰዓት ያደረሰን በቸርነቱ የጠበቀን የአባቶቻችን አምላክ የእኛም አምላካችን የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይግባው። ሰማይን ለሰማያውያን ምድርን ለምድራውያን ለፈጠረ ጌታ እናቱ የምትሆን ስርጉት በቅድስና ንጽሕት በድንግልና አልባቲ ሙስና ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም እንደ አንድ ቃል የምንነጋገርበትን እንደ አንድ ሐሳብ የምንመክርበትን ረቂቁን መንፈስ ቅዱስ በእናትነቷ በአማላጅነቷ ለሁላችንም ታሰጠን። እግዚአብሔር አምላካችን መልካም ፈቃዱ ቢሆን በዚህ የትምህርት ክፍለ ጊዜ የምንነጋገርበት የትምህርታችን ርዕስ ቅዱስ ዳዊት በመዝሙሩ መዝሙር 59 ቁጥር 3 ላይ የተናገረውን ኃይለ ቃል መነሻ አድርገን ነው። ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው በሚል ቃል እንነጋገራለን። የትምህርቱ መሰረታዊ ዓላማ ለምንኖርበት ዓለም እየቆየንበት ላለው ጊዜ ወደ ቤቱ እንድንመለስ ከፍቅሩ ጋር እንድንጣበቅ እግዚአብሔር አምላክ የሰጠን ምልክቶች ምን ምን እንደሆኑ ለማጠየቅ ነው። እግዚአብሔር አምላክ ንጉሥ ነውና ልጆቹን ጌታ ያደርጋል። መሐሪ ነውና የልጆቹን ኃጢአት ይቀበላል። ደግ አምላክ ነውና የዕለት ጉርስ የዓመት ልብስ አይነፍግም። ቸር አምላክ ነውና ይቅርታው የበዛ ደግነቱ የተትረፈረፈ ነው። የፍቅሩን ወለላ አይተን የደግነቱን ነገር ተማጽነን እንመጣ ዘንድ ይገባል። እግዚአብሔር እየገፋ የሚጥል እየመረጠ የሚተው አምላክ ስላይደለ ማለት ነው። የሰው ልጆች በምንኖርበት ዓለም በምንሄድበት መንገድ እግዚአብሔር ምን እንዳደረገልን ልናስተውል ይገባል። እያስተዋለ የሚራመድ ከእርምጃዎቹ ዱካ ጀርባ መድኃኔ ዓለም ኢየሱስ ክርስቶስ ገበታ ከሚሉት ከጲላጦስ አደባባይ እስከ ሊቶስጥራ ድረስ የወደቀ የተነሳውን የእርምጃውን ቁጥር ያውቃል። አምላኩን ፈርቶ ሕገ እግዚአብሔርን ጠብቆ እየወደቀ በተነሳ ቁጥር ጉልበቶቹን ለስግደት አንደበቱን ለምስጋና ባቀና ቁጥር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር መካከል ላይ ያቆመውን መድኃኒት እግዚአብሔር አምላክን ያስባል። የብዙዎቻችን ችግር 2000 ዘመን ወንጌል እንዳልተሰበከ ዛሬም እግዚአብሔርን እንደማያውቅ ዛሬም እግዚአብሔርን እንደማይፈልግ የብዙዎቻችን ሕይወት እኮ አይተነው ከሆነ የቅርብ ሩቅ ነው። ስለ ቁርባን እናውቃለን ግን አንቆርብም። ሕግጋቱን እናውቃለን ግን አንፈጽምም።
ወንጌሉን እንሰብከዋለን፣ ግን በሕይወት አንኖረውም። ይሄ ነው አይደል የብዙዎቻችን ችግር? እስኪ እግዚአብሔር በዙሪያችን ያስቀመጠውን ነገር እናስተውል። ዓይኖቻችን እያዩ ከዓይኖቻችን ስር ስንቶቹን እግዚአብሔር አምላክ በሞት ጠራቸው። ዓይኖቻችን እያዩ ጆሮዎቻችን እየሰሙ ስንቶቹ በፊታችን እንደሚታረድ ዶሮ እጅ እግራቸው ታስሮ ስንቶቹ ተገዘገዙ። እኛ በኃጢአት ባህር እየዋኘን ስንቶቹ በደማቸው ቀለም የቤተ ክርስቲያንን አዲስ ስንክሳር ጻፉ። እኛ ማንም እንደሚያፈሰው ቦይ በሰው ፈቃድ ስንመላለስ፣ በሰው ሐሳብ ስንጓዝ ስንቶቹ በደማቸው ቀለም የወርቅ ገድል ስንቶቻቸው ጻፉ። ይሄ ሁሉ ሲሆን በዓይናችን እናያለን አይደል? እስኪ በጥቂቱ የእኛን ዘመን እንኳን ብንቆጥር ከበሻሻ ጀምሮ እስካሁን ድረስ ላለፉት 16 ዓመታት በቤተ ክርስቲያናችን ላይ ምን እንደተከናወነባት ተመልከቱ። እግዚአብሔር በየጊዜው በየዘመኑ ምልክት ይሰጣል። ይህንን ዓለም ሲያድን በምልክት ነው። ይህንን ዓለም ሲቀጣ በምልክት ነው። ሲምር በምልክት ነው። ሲያድን በምልክት ነው። መጽሐፍ ቅዱስ ስለ ምልክት በብዙ ቦታ ይናገራል። ለምሳሌ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ጌታ ራሱ ምልክት ይሰጣቸዋል ይላል። የቤተ ክርስቲያን ሊቃውንት ደረቅ ሐዲስ በሚሉት በትንቢተ ኢሳይያስ መጽሐፍ እነሆ ጌታ ራሱ ምልክት ይሰጣቸዋል። ይሄ ምልክት ከሕመም ወደ ጤና፣ ከጭንቅ ወደ ሰላም፣ ከሐዘን ወደ ደስታ፣ ከመከራ ወደ ፍስሐ፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት የምንመለስበት ቁልፍ የሚሰጠን ዘመን ስለነበረ ነው። ጌታ ራሱ ምልክት ይሰጣቸዋል። እዩ ትንቢተ ኢሳይያስን ገና ከመጀመሪያው ጀምሮ ስታነቡት አባት ትሉኛላችሁ መፈራቴ ወዴት አለ? ጌታ ትሉኛላችሁ መከበሬ ወዴት አለ? ይልባቸዋል። በሬ የገዛውን አወቀ፣ አህያም የጌታውን ጋጥ፣ እስራኤል ግን እኔን አላወቁኝም ይላል የሰራዊት ጌታ ልዑል እግዚአብሔር ይልብናል። ከድንቁርና ሁሉ የሚከፋው ድንቁርና እግዚአብሔር ጋር እየኖሩ እግዚአብሔርን አለማወቅ ነው። ከክፋት ሁሉ የሚበልጠው ክፋት የቤተ ክርስቲያን ልጅ ተብሎ እንደ ባሪያ ሆኖ መኖር ነው። ከስቃይ ሁሉ የሚብሰው ስቃይ መፈወስ እየቻልን መቀደስ እየቻልን ዕለት ዕለት የምንረክስበት ዕለት ዕለት ራሳችንን የምንበድልበት ክፉ ዘመን ነው። እግዚአብሔር እንዲህ አይነቱ ዘመን ከላያችን ላይ ጠቅልሎ ያንሳ። ጌታ ራሱ ምልክት ይሰጣችኋል። እግዚአብሔር ሰውን መማር በፈለገ ጊዜ በሁለት ነገር ይናገር። አንደኛ ተስፋ ሰጥቶ ነው። የሰራዊት ጌታ ልዑል እግዚአብሔር በምድር ሁሉ መካከል ያለቀንና የተቆረጠን ተስፋ ይፈጽማል ስለሚል እግዚአብሔር ተስፋ ሰጥቶ ልጆቹን ያረጋጋል። አዳም ይህን ተስፋ ለስንት ዓመት ነው የጠበቀው? ለ5500 ዘመን ጠብቆታል። ያውም በሲኦል ጨለማ ውስጥ እየኖረ የቀኗን መምሸትና መንጋት ሳያዛንፍ በዕለተ ዓርብ መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ሲውል ጌታዬ መጥቼ አድንሃለሁ ያለኝ ዛሬ ነው፣ ለጸሎት እንነሳ አለ። አቤቱ ይቅር በለን ብለው ነፍሳት መጡ። ሰላም ለእናንተ ይሁን ብሎ ኢየሱስ ክርስቶስ አበሰራቸው። ይህን ሁላችንም እናውቃለን። ስለዚህ ሰው የሚጽናናው እግዚአብሔር በሰጠው ተስፋ ነው። ለዚህ ነው ቅዱስ ዳዊት እስመ በተስፋ ታድር ነፍሴ ያለው። ነፍሴ በተስፋ ታድራለች። እህል ውሃ በየቀኑ ላይሟላ ይችላል። ሀብት ንብረት በየጊዜው ላይመጣ ይችላል። ስምና ዝና በየጊዜው ላይመጣ ይችላል። ታሞ የነበረ ይድናል፣ ጤነኛ የነበረ ይታመማል። አጥቶ የነበረ ያገኛል፣ አግኝቶ የነበረ ያጣል። መውደቅና መነሳት መልካም ነው፣ አትጥሉት። መቆሸሽና መታጠብ በጎ ነው፣ መልካም ነው፣ አትጥሉት። ግን እየሰበረ የሚጠግን፣ እየጣለ የሚያነሳ፣ እያቀረበ የሚምር አምላካችን ፈጣሪያችን ልዑል እግዚአብሔር ፊቱን እንዳያዞርብን ግን ጨርሶ መጠንቀቅ ያስፈልጋል። ለምሳሌ የመንፈስ ቅዱስን አምላክነት ፈጽሞ የካዱት እንደሆነ እግዚአብሔር ይቀጣል። አምላክነቱን የካዱት እንደሆነ እግዚአብሔር አምላክ ይቀጣል። ከእግዚአብሔር የተለየች ሰውነት ፈጽሞ ትጥፋ ስለሚል መጽሐፍ ቅዱስ ማለት ነው። ስለዚህ እግዚአብሔር ሰውን የሚያቆየው ወይም ሰውን የሚጎበኘው አንድም ተስፋ ሰጥቶ ነው ያለው። ለዚህ ነው ተስፋ ይሰጣል እግዚአብሔር። ሁለተኛ የተናገረውን ተስፋ እግዚአብሔር ፈጽሞ የሰውን ልጅ ያስደስታል። ለአባታችን አዳም የ5500 ዘመን ቀጠሮ ሲሰጠው ናፍቋታል፣ ጠብቋታል። መጠበቅ ብቻ አይደለም፣ በስጋ የኖረው 930 ዓመት ነው። ሁላችንም እናውቃለን። ቀሪውን ዘመን ያሳለፈው በሲኦል ጨለማ ሆኖ ነው። አምላከ ቅዱሳን እግዚአብሔር ወልድ ኢየሱስ ክርስቶስ ግን በመስቀል ላይ ተሰቅሎ የተናገረውን ተስፋ ፈጽሞ ከጨለማ ወደ ብርሃን አምጥቶታል። ከሚዳሰስ ከሚያስፈራ ድቅድቅ ጨለማ ወደሚያስደንቅ ወደሚያስደስት ብርሃን አምጥቶታል። ታሪኩን ለውጦለታል። ነገሩን ገልብጦለታል። ለእግዚአብሔር ይሄ ይቻላል። እስኪ የእኛን ሕይወት ይዩት። ስለት እንኳን ስንል ስንሳል እንዲህ ካደረክልኝ እንዲህ አደርግልሃለሁ ነው አይደል? ካላደረገ እምቢ ልንለው ነው? የራሱን ገንዘብ ልንከለክለው ነው? ስለዚህ ተስፋን ማበርታት ያስፈልጋል። ምንድን ነው እኛ በሕይወት ስንኖር እስኪ እንዲህ እንጠይቅ እስኪ ለምንድን ነው የምንኖረው ብለን በቃ እንደተወለድን ለመሞት ነው የመጣ ነው። እርግጥ ነው ታላቁ ጻድቅና ንጉሥ ላሊበላ ሁላችንም የመጣ ነው ልንሄድ እንጂ ልንቀር አይደለም ብሏል። ትክክል ነው። ሂያጅ መሆናችንን ብቻችንን ማሰቡ አይደለም የሚበጀው፣ ወዴት እንሄዳለን የሚለውን ለይቶ ማግኘት ያስፈልጋል። በአባቴ ቤት ብዙ መኖሪያ አለ ይላል። ከነዛ መኖሪያዎች መካከል በአንዱ ለማረፍ በልባችን ምን አለ? በሐሳባችን ምን አለ? ታስታውሱ እንደሆነ ሁለት መነኮሳት በመንገድ ሲሄዱ ወንዝ ሞላባቸውና ቆሙ። ጥቂት ቆይተው አንዲት መነኩሴት መጡ። እነዛ ቀድመው የመጡት ሁለት መነኮሳት ወንዙን መሻገር እንደሚችሉ አውቀዋል። እማሆይ ነይ እናሻግርሽ አሉና አንደኛው ጠንከር ያለው መነኩሴ እንደ ሕፃን ልጅ ተሸክሞ ይህን መነኩሴት ያሻግራቸዋል ወንዙን። በእግዚአብሔር መንገድሽን ይባርክ ብለው አውርዷቸው ሁለቱ መንገድ ሲሄዱ ያኛው አንተ አቤት መነኩሴ አይደለ? አዎ ነኝ። እንዴት መነኩሴ ሆነ ሴቷን መነኩሴ እንዴት ታቅፋታለህ አለው። አሻገርኳት እንጂ ምን አደረግኳት? መነኩሴ አይደለ እንዴት ታቅፋታለህ? እንዴት ትነካታለህ? አይ ወንድሜ እኔ እኮ እግዚአብሔር መንገድሽን ይባርክልሽ ስላት ያን ጊዜ ረስቻታለሁ። አንተ ግን እስካሁን ድረስ በልብህ ይዛት ትዞራለህ አለ ይባላል። ብዙዎቻችን ሕይወታችን እንዲህ ነው። ትተነው ያልመጣ ነው ብዙ ቁርሾ በኋላ ስላለን የፊታችን መንገድ አይሰምርም። ከላያችን ላይ ያላወረድነው ጓዝ ስላለን እንለፋለን፣ አናገኝም፣ እንታክታለን፣ አያሳካልንም። እውነቱ ይሄ ነው። አሁን እኮ እዚህ ቤት ውስጥ ያለን ሁላችንም እንደየእድሜያችን መጠን የእግዚአብሔርን ቃል ሰምተናል አይደል? እንደየእድሜያችን መጠን በእድሜያችን ቁጥር ልክ መስቀልን አክብረናል። በእድሜያችን ቁጥር ልክ ትንሣኤን አክብረናል። በእድሜያችን ቁጥር ልክ ጥምቀትን አክብረናል። እስኪ በሕይወታችን ላይ የለወጥነው ለውጥ ምንድን ነው? ማንም እየተነሳ የሚፎክርብን ለምን ይመስላችኋል? ክፍት ሆነን ስላገኙ ነው። ቤታችን ክፍት ነው። ማንም እየተነሳ የሚያቀረሽብን ለምን ይመስላችኋል? መንጋችንን መጠበቅ ስለማንችል ነው። ማንም እየተነሳ የስጋ ፈቃዱ ያስገሳውን ሁሉ በላያችን ላይ ለምን የሚዘረግብብን ይመስላችኋል? አንዳችን ስለ ሌሎቻችን ሕይወት ግድ ስለሌለ ነው። እረኛ ሆናችሁ የተሾማችሁ፣ መምህራን ሆናችሁ የተሰየማችሁ፣ ዘማሪዎች ሆናችሁ የተሰየማችሁ፣ ክርስቲያኖች ተብለን የምንኖር ኦርቶዶክሳዊ ተብለን የተጠራን እስኪ ምን እያደረግን እንደሆነ ከራሳችን ጋር እንመካከር። እውነት ሕይወታችን ሌላውን ያመጣል? የእኛ አንድነት ሌላውን ይሰበስባል? የእኛ መዋደድ ሌላውን ወደ መውደድ ይሰበስባል? የእኛ ልፋት ለሌላው አርአያ ምሳሌ ይሆናል? እስኪ ከዚህ እንጀምር። ብዛቱ አይደለም ችግሩ፣ ግድ የለም። ብዙ መክሊት የተሰጣችሁ በተሰጣችሁ መክሊት አገልግሉ። እኔ ግን ሁላችንም እንድናስብበት የምፈልገው ቢያንስ ቢያንስ በአንዷ መክሊታችን እንኳን እናትርፍ ነው። በአንዷ እንኳን እናትርፍባት። ሶስቱ ይቅር፣ አምስቱ ይቅር፣ በአንዷ እንኳን እናትርፍባት። እስኪ አንዷ መክሊት ሁለት ሆና ትምጣ። እስኪ አንዷ መክሊት በእግዚአብሔር ቸርነት ሶስት ሆና ትምጣ። በአንዷ እናትርፍ። ጥቂት ሲኖረን ላለው ምን ይላል ያለ መጽሐፉ? ይጨምራል። ምንም ከሌለን ነው ከባዱ። የቤተ ክርስቲያን ልጆች መባላችን ለዚህ የማይሆነን ከሆነ ከባድ ስለሆነ ነው። መስዋዕት በእግዚአብሔር ፊት ይሰዋል፣ ግን ድነተ ነፍስ ማስገኘት አልተቻለም ነበር በብሉይ ኪዳን። አዳምና ልጆቹ ወደ እግዚአብሔር ይጮኻሉ። የእሸት፣ የቂጣ፣ የበግ፣ የበሬ፣ የላም መስዋዕት ለእግዚአብሔር ይሰዋሉ። እንስሳት እያመጡ ኃጢአታቸውን ይናዘዛሉ። ነገር ግን ስለ ስጋ በስጋ ስላለ ተስፋ ምሕረት ያገኙ ነበር እንጂ በነፍስ አንዳች አልነበራቸውም አይደል? ለዓለም ደግሞ የሚበጀው ለምጻሙ እንዲፈወስ፣ በአጋንንት የታሰረው ከአጋንንት እንዲፈታ ብቻ አይደለም። ለዓለም የሚፈለገው ዓለም የሚጠብቀው ተስፋ አዳምና ልጆቹ ወደ ቀደመ ቤታቸው ይመለሱ ዘንድ ነው። እዩት፣ እንደ ቀልድ ባጠፋናት አንዲት ቅንጣት ጥፋት ለዕድሜ ልክ የሚተርፍ አበሳ መምጣቱ የማይቀር ነው። በሔዋን ሕይወት ያየነው እኮ ይሄንን ነው። ዳግሚት ሔዋን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ባትወለድ ጨለማ ቀለባችን፣ ሲኦል ኑሯችን ሆኖ እንከርም ነበር። ሞትን ወደዚህ ዓለም ያመጣ የቃየን እናት ሔዋን እሷ እንዳጠፋችው ጥፋት እንደበደለችው በደል ወላዲተ አምላክ ድንግል ማርያም ባትወለድ ኖሮ ከድንግል ማርያም የተወለደው መድኃኔ ዓለም ኢየሱስ ክርስቶስ ሞትን በሞቱ ባይሽርልን ኖሮ እርግማናችንን ከላያችን ላይ ባያነሳ ኖሮ ያገኘ እያሳደደን ያሳደደ እያቀበዘበዘን ተቅበዝባዥ ሆነን በኖርን ነበር። እንደ ቀልድ በምናጠፋት ጥፋት፣ እንደ ቀልድ በምንሰራት ጥቂት ስራ ብዙ ሕይወታችን ሲመሰቃቀል እንዳለመታደል ሆኖ አንድ ቀን እንበድላለን፣ ስንበድል እንፈጥናለን፣ ንስሐ ስንገባ ግን እንዘገያለን አይደል? ለንስሐ ሁልጊዜ ነገ እገባለሁ ነው። ለጥፋትና ለበደል ግን ሁልጊዜ ችግር የለውም ነገ ንስሐ እንገባለን እንላለን። ስለዚህ ካሰብነው እኩል ነው ማሰብ መቻል። ክፋት የሚባለው ፍጥረት ክፋት የመሰለን ጊዜ መተው፣ ኃጢአት የተባለው ነገር ኃጢአት በመሰለን ጊዜ ባሰብነው ጊዜ መተው፣ በደል ነው ብለን የምናስበው ነገር በደል መሆኑን ባወቅን ጊዜ መተው። ምንድን ነው የሚለው መጽሐፍ ቅዱስ የቅዱስ ጴጥሮስን ታሪክ ሲናገር ዶሮ ሳይጮህ ሶስት ጊዜ ክድሃለሁ እያለ ሲከራከረው ነበር አይደለ? ዶሮ ሲጮህ ምንድን ነው ያለው? ቃሉን ራሱ እዩዋት፣ የጌታ ቃል ትዝ አለው ይላል። ይህንን ትምህርት ወደ አሁን ወደኛ ሐሳብ ካመጣ ነው የአምላካችን የመድኃኒታችን የኢየሱስ ክርስቶስን ፈቃድ ፈጽመን ክብር እንወርሳለን ብለን አስበን እንደሆነ ስንተነፍስም ስንበላም ስንራመድም ስንቀመጥም የጌታችን ቃል ትዝ ሊለን ይገባል። ዳኛው እሱ ነው። ዳኛው ነው።
የዘመኑ ፍጻሜ በደረሰ ጊዜ ነገረ ድነትን እንዲሰራ እግዚአብሔር ወልድ እንደሚመጣ መንፈስ ቅዱስ ለኢሳይያስ አናገረውና እነሆ ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች። ስሙም ማን ይባላል? ኢሳይያስ በተናገረው አማኑኤል ይባላል። ይህንን መጽሐፍ ጥንቱ ለዚህ ቃል ጥንቱ ዕብራይስጥ ነው። ሁላችሁም ታውቁታላችሁ። ዕብራይስጡን ወደ ጽር መፈለግ መተርጎም ተፈለገና ከ12ቱ የያዕቆብ ልጆች መካከል ስድስት ስድስት ሊቃውንት ተመርጠው 72 ካህናት ወይም Septuagint ሰባው ሊቃናት ብላችሁ ብለን የምንማረውን ትምህርት ማለት ነው። 72 ሊቃናት ተመርጠው አንዱ ስምዖን የእመቤታችን የድንግል ማርያምን ነገር የሚናገረው መጽሐፍ ደረሰው እንዲተረጉመው። ቃሉ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚል ነው። አሁን ይችን መጽሐፍ ብጽፋት ሰው ደገኛ ድርሰት አይደለችም ብሎ ይተውብኛል። አንዲት ሴት ድንግል ሆና እንዴት በድንግልና መጸነስ ትችላለች? ጸነሰች ብንል እንኳን ስትወልድ ድንግልናዋ ማኅተመ ድንግልናዋ መፈታት አለበት። ስለዚህ ይህንን አልጽፍም አለና ሴት ብሎ ጻፈው። ይሄ የብዙዎቻችን ችግር ነው። እርግጥ ነው ሕሊና ዳኛ ነው። የሕሊና ዳኛነቱ ፍቅርን ከጥላቻ ማስበለጡ፣ እውነትን ከሐሰት ማስበለጡ፣ ጽድቅን ከኃጢአት ከፍ ማድረጉ፣ መንግሥተ ሰማያትን ከገሃነመ እሳት ማስበለጡ ነው የሕሊና ዳኛነቱ። የእግዚአብሔርን ቃል ግን ማስተካከል አይችልም። የእግዚአብሔርን ፈቃድ ግን ማስተካከል አይችልም። ምክንያቱም እግዚአብሔር ሁሉን ቻይ፣ ሁሉን አዋቂ፣ ሁሉን አድራጊ ጌታ ነውና። ሴት ብሎ ጽፎ ይተኛል። በማግስቱ መልአክ ድንግል ብሎ ይጽፍበታል። በሶስተኛው ይህ ዘመን እስኪፈጸም ድረስ አንተ በሕይወት ትኖራለህ አለው። ታስታውሳላችሁ አይደል? ስምዖን አረጋዊ መድኃኔ ዓለም ኢየሱስ ክርስቶስ ተወልዶ በግዝረት ዕለት ሲገባ ምንድን ነው ያለው? አየውና ገና እንዳየው የሚጠብቀው ተስፋ ትዝ አለና ምን አለ? ቅድምም ብያችኋለሁ። የሰው ድነት የሚፈጸመው አንድ ተስፋ ሲሰማ ነው፣ ሌላው ተስፋው ሲፈጸም ነው ብለናል አይደል? ሕፃኑን አይቶ ምንድን ነው ያለው? ዓይኖቼ ማዳንህን አይተዋል፣ አሁን እኔን ባሪያህን አሰናብተኝ። ሞታችን እንደ ገለባ እንዲሆንልን እግዚአብሔርን ፈልገን እግዚአብሔርን አውቀን የመለኮታዊ ባህሪ ተሳታፊ ሆነን እንኖር። ስጋውን በልተን ደሙን ጠጥተን ኃጢአታችንን ተናዘን ብንኖር አንድ አይደለም፣ ለምን 10 ሞት አይመጣም? አንዱን ግባ ብሎ ብሎ በሰላም መሸኘት እኮ ይቻላል። ግን ትተነው ያልጨረስነው ብዙ ጉዳይ ስላለን ዘወትር መታወክ፣ ዘወትር መታወክ፣ ዘወትር መታወክ ነው የኛ ነገር አይደለም። አንዱን ተሻገርን ስንል ሌላ የሚመጣው እኮ ደግሞ አይሻልም። የሚያሳዝነው ነገር ይሄ ነው። ስለዚህ አምላካችን ልዑል እግዚአብሔር የሰጠን ምልክት ድንግል ማርያም መታ በድንግልና ጸንሳ በድንግልና ወልዳ ከእርሷ የተወለደው ፍጹም ሰው ፍጹም አምላክ ሆኖ የተገኘው በተዋሕዶ የተገለጠው መለኮትን ከትስብእት ጋር አዋሕዶ የቃልን ገንዘብ ለስጋ የስጋን ገንዘብ ለቃል አድርጎ የሚመጣው እርሱ በደላችንን በመስቀሉ ጠርቆ እኛን ከአጋንንት እስራት ነፃ የሚያወጣ ነው ማለት ነው። ለዚህ እኮ ነው ከጌታዬ ከኢየሱስ ክርስቶስ ትምክህት በቀር ሌላ ትምክህት ከኔ ይራቅ አለ። ቅዱስ ጳውሎስ ይህንን ሲናገር ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለ። ትልቅ ቃል ነው። በመስቀሉ ላይ የተሰቀለ ወደ ዓለም ከወረደ ከባድ ስለሚሆን ነው። ትተነው አምልጠነው ሸሽተነው ወደ መጣነው ዓለም ተመልሰን ስንወጣ ዳገት ነው፣ ስንመለስ ግን ቁልቁለቱ ያንደረድራል። እግዚአብሔርን መፈለግ እንደ አቀበት ይጎትታል።
ኃጢአትን መፈለግ ግን እንደ ቁልቁለት ያንደረድራል። ለዚህ እኮ ነው የጽድቁ መንገድ ከባድ፣ የኃጢአቱ መንገድ ቀላል የሚሆነው ለዚህ ነው። የኃጢአትን ምኞት የስጋን ፈቃዳት በሙሉ ሰብስቦ በመስቀሉ ላይ መጠረቅ ይህ ከባድ ነገር ነው።
ራሴን ለዚህ ዓለም ሙት አድርጌያለሁ ማለት ነው። በዓለም ይኖራል እንጂ ከዓለማውያንና ከሐሳባቸው ጋር ኅብረት የለውም ማለት ነው። በኃጢአተኞች መካከል የሚኖር ጻድቅ፣ በረከሰ ዓለም መካከል የሚኖር ቅዱስ፣ በተሰበረ ዓለም መካከል የሚኖር የበረታ፣ በታወረ ዓለም መካከል የሚኖር ብርሃናማ።
ምንኛ መታደል ነው ወይ! የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያምን ምልክትነት ሲነግረን ድንግል በድንግልና ጸንሳ በድንግልና ትወልዳለች። ስሙ ማን ይባላል? አማኑኤል ይባላል። ትርጓሜው ምንድን ነው? እግዚአብሔር ከኛ ጋራ ሆነ። አሁን ብዙ ሰው እግዚአብሔር ከኛ ጋራ ሆነ ሲባል ልክ እንዲህ በተሰበሰብንበት ጉባኤ አብሮ የሚቀመጥ ይመስለዋል። የእኛን ስጋ ነስቶ ከድንግል ማርያም መለኮትን አዋህዶ በአጭር ቁመት በጠባብ ደረት እንደተገለጠ ማጠየቅ ነው።
ይህ ዘመን ሲመጣ ድህነት እንደነበር ተናግሯል። ለ5500 ዘመን ፍጻሜ 15 ዓመት ሲተርፈው ሲቀረው ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ተወለደች። ዓመተ ፍዳ አልቆ ዓመተ ምሕረት ሲጀመር መድኃኔ ዓለም ኢየሱስ ክርስቶስ ተወለደ። በ33 ዓመት ከ3 ወር በ34ኛው ዓመት መጋቢት 27 ቀን ይህ ዓለም ያጣውን ብርሃን መልሶ አገኘ። ጽድቅን የተጠሙ ጽድቅን በሉ። የጽድቅን እንጀራ ሲጠብቁ የነበሩ ነፍሳቸውን እግዚአብሔር አስደሰታት።
የሲኦልን ጨለማ ሰብሮ ነፍሳትን ከሲኦል መዝብሮ ወጣ። ታስታውሱታላችሁ አይደለ? በቀራንዮ ዲያብሎስን በእሳት ዛንጀር ሰቀለው። ከምድር ከፍ ከሰማይ ዝቅ አድርጎ
አምላኬ አምላኬ ለምን ተውከኝ ብሎ ሲናገር ዲያብሎስ ሰማው። አምላኬ አምላኬ ብሎ ከተናገረማ ርሁቅ ብእሲ ነው፣ እንደ ሰው ፍጡር ነው ብሎ
ስጋውን በመቃብር ሊገዛ ነፍሱን በሲኦል ሊያኖር ወዶ ወደ ኢየሱስ ክርስቶስ መጣ። ክርስቶስ ግን ይህን የተናገረው ለአቅርቦተ ሰይጣን ነው። አንድም ለትህትና፣ እናንተ በሕይወት ስትኖሩ በደል ቢደርሰባችሁ ስቃይ ቢደርሳባችሁ አምላኬ አምላኬ ለምን ተውከኝ በሉ። መቼስ በምንኖርበት ዓለም አነሰም በዛም ጉልበታችንን በጡንቻችን አድርገን ነው የምንኖረው አይደለኛ? እስኪ ከኛ መካከል መሸነፍ የሚወድ ማን ነው? አለ? ተሰድቦ የሚያልፍ አለ? ተጎንትሎ ዝም የሚል አለ? ሁለት ወንድሞች ቢጣሉ አንዱ ቢሰነዝርበት እግዚአብሔር ይቅር ይበል ብሎ የሚያልፍ አለ? አጸፋ ነው አይደል? ሁላችንም ፈት ነው። እግዚአብሔር ግን እንደዚህ አይደለም።
ይሄማ ኤልማስን ይጠራል ብለው ሌሎቹ ዘበቱበት። ዲያብሎስ ደግሞ እንደ ርሁቅ ብእሲ ቆጥሮት ሊፈትነው ወደ ክርስቶስ መጣ።
አምላካችን መድኃኒታችን ኢየሱስ ክርስቶስ በነፋስ ዛንጀር ሰቀለው። ግብረ ሕማማቱን እዩት። ጌታ ሆይ ለእስካሁኑ ጥፋቴ ለእስካሁኑ ስራዬ እስካሁን በሲኦል ያስኳቸውን ነፍሳት ካሳ ውሰድና እኔን ወደ ቀደመ ቦታዬ መልሰኝ። ከዚህ በኋላ ምግባር ያልሰሩትን ሃይማኖት የሌለባቸውን እንደ መሶብ ፍርፋሪ ስለቅማቸው ልኑር ብሎ እንደለመን እናነባለን። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለድህነታችን አርማ ለድላችን ምልክት አድርጎ የሰጠው አንዱ ምንድን ነበር ማለት ነው? መስቀል ነው ማለት ነው።
ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው አለ። ያ ቀስት ዲያብሎስ ወደኛ የሚወረውረው የኃጢአት የፍትወታት እኩያት ምሳሌ ነው። በነቢር በነቢብ በገቢር በሐልዮ የምናስበው ነው የምንመኘው።
ጊዜና አጋጣሚ ስናገኝ የምንፈጽመው፣ በአንደበታችን የምንናገረው ነው። ስንት ሰዎች አሉ መሰላችሁ በተባ ምላሳቸው የብዙዎቹን አጥንት የሚሰብሩ ሰዎች አሉ። አንደበት ጅራፍ ነው። ልጅ ሆይ አንደበትን ጠብቅ፣ የሕይወትና የሞት መውጫ እርሱ ነውና ተብሎ ተጽፏል። ብዙ ጾር አለ ዲያብሎስ የሚወረውረው፣ ሰዎች የሚወረውሩት፣ መናፍቃን የሚወረውሩት። በተለይ በተለይ አሁን የመናፍቃን ምላሳቸው ረጅም ነው አይደል? አሁን ያልቀለዱብን ነገር አለ፣ ያልሞገቱን፣ ያላላገጡብን፣ ያልሳቁብን ነገር አለ። ስንቶቻችን ቤተ ክርስቲያንን መከትንላት ነው? በእርግጥ የቤተ ክርስቲያን መከታዋ ክርስቶስ ነው። የሰው ልጆች ቢያንቀላፉ እግዚአብሔር ዝም ብሎ ቤተ ክርስቲያን አሳልፎ አይሰጣትም። ቤተ ክርስቲያን ድሮም የተመሰረተችው በክርስቶስ ደም ስለሆነ በሰዎች ፈቃድ ትፈርስ ዘንድ አይቻላት። ቤተ ክርስቲያንን የመሰረተው ሰማያዊው ንጉሥ መድኃኔ ዓለም ኢየሱስ ክርስቶስ ስለሆነ ምድራውያን ነገሥታት ቢያስቡም ቢያልሙም መከራ ሞትን ቢያውጁም ቤተ ክርስቲያን ያጠፏ ዘንድ አይቻላቸውም። እሳት በእሳት ስለማይጠፋ። ስለማይጠፋ ለሚፈሩህ ምልክትን ሰጣቸው። ቅዱስ ጳውሎስ ሲያስተምር በቆላስይስ ሰዎች ምዕራፍ 1 ቁጥር 20 ላይ ስናነብ በመስቀሉ ሰላምን አደረገ ነው የሚለው። ይህ ዓለም ሰላም ያገኘው በነገረ መስቀሉ ነው። መድኃኔ ዓለም ኢየሱስ ክርስቶስ ነገረ ድኅነትን ለመዳኛችን ሲሰራ ሁለት ጉዳዮችን ተጠቅሟል። አንዱ የእመቤታችን የቅድስተ ቅዱሳን የድንግል ማርያም እናትነትና አገልጋይነት፣ እመቤትነትና ባርነት ነው። ትሕትናዋና ፍቅሯ፣ ሰላሟና አገልግሎቷ፣ ትሕትናዋና መታዘዟ፣ አኗኗሯን በቤተ መቅደስ ተመልከቱት። እግዚአብሔር ተደንቆበታል። ራሷ ወላዲተ አምላክ ድንግል ማርያም ምንድን ነው ያለች? የንግስና ዙፋንን በሰማይ ዘርግተህ የምትኖር ታላቅ አምላክ ስትሆን በዚህች ጠባብ ማህፀን ታድር ዘንድ ምንኛ ወደድክ። ድርሳነ ኤፍሬም ምዕራፍ 6 ላይ አንብቡት። ይህንንም አባ ባህሪ በመዝሙረ ክርስቶስ መጽሐፋቸው ላይ ተናግረውታል። የሚያምኑ የሚከተሉት በሰማይ መንበሩ ሳለ ይለምኑታል። እናትህን አማልጅን አስታርቂን ይሏታል። እኔም ከነሱ አንዱ ነኝና እኔም እንዲህ ይላለው፣ ስለ እናትህ ብለህ ተመልከተን። ስለዚህ አንዱ የነገረ ድህነት ቁልፍ ሚና የተጫወተችው እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት ማለት ነው፣ በፈቃደ እግዚአብሔር። ሁለተኛው ደግሞ መስቀል ነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በቆመበት ቦታ ሁሉ እንሰግዳለን ተብሎ እንደተጻፈ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሁለቱ እግሮቹ በአንድነት ተነባብረው ዳናት በሚባል ችንካር ተቸንክረው፣ ቀኝ እጁ ሳዶር በሚባል ችንካር ተመቶ፣ ግራ እጁ አላዶር በሚባል ችንካር ተወጥሮ፣ መሃል ልቡን አዴራ፣
መሃል ደረቱን ሮዳስ በሚባሉ ችንካሮች ቸንክረውት አምስት ቦታ ደሙ ነጥቦበት መስቀሉ ዙፋን ሆኖ
የሕይወት እንጀራ የተባለ የኢየሱስ ክርስቶስ ሥጋው የቀረበበት የቅድስና መሶብ ሆኖ ረሃባችንን እናጠግብበት ዘንድ ሥጋውን፣ ጥማችንን እንቆርጥበት ዘንድ ደሙን ያቀረበበት የቅድስና ዙፋን ሆኖ
አንዳንድ ሞኞች በመስቀሉ ላይ የዋለው እንጂ መስቀሉ አያስፈልገንም ሲሉ ሰምታችኋል አይደል? በመስቀሉ ላይ የማየዋለው ስጋዬን ሰዋሁበት፣ ደሜን ሰዋሁበት፣ ቡራኪያችሁ ማሪያችሁ በመስቀል ይሁን ብሎ አሳልፎ ሰጠ። እግሮቹ በቆሙበት ቦታ ሁሉ እንሰግዳለን። ስለዚህ በመስቀል ላይ የጌታችን የኢየሱስ ክርስቶስ እግሮች ቆመው እንደሆነ ለመስቀሉ ምን ይገባዋል ማለት ነው? ስግደት ይገባዋል ማለት ነው። ለዚህ እኮ ነው አልሰማችሁም? የደመራ ዕለት
ወበእንተዝ ናዘዙነ መምህራነ ቅዱስ ወንጌል ንስግድ ለመስቀል ወለማርያም ድንግል።
ይህንን የክብራችን ቁንጮ በመሆኑ፣ ድል ያገኘንበት በመሆኑ፣ የሞተውን እያስነሳ የታመመውን እየፈወሰ ቢያስቸግራቸው አይሁድ ታሪኩን ከምድረ ገጽ ለማጥፋት
በሸለቆ ውስጥ ደብቀው ቆሻሻ እየደፉ ለ300 ዓመት ቀበሩት።
ሰይጣን ያበረታቸው፣ መንፈስ ቅዱስ የተለያቸው ደማቅን ታሪክ በረከሰ ቆሻሻ ለማጥፋት ይሞክራሉ።
የሚያሳዝነው ይሄ ነው። የቤተ ክርስቲያን ታሪክ ግን እንደዚህ አይደለም። ቤተ ክርስቲያን እንደ ነጠረ ወርቅ ነች፣ እንደ ተኮላ ብር ናት። ቤተ ክርስቲያን በብዙ እሳት በብዙ መከራ ትፈተናለች። ትንሽ ሲጠርጓት ግን ወርቋ ይገኛል። ትንሽ ሲነኳት ብሯ ይታያል፣ እንደ ነጠረ ሳይለወጥ ሳይቀየር።
ለ300 ዓመት ቆሻሻ እየደፉ ከምድረ ገጽ ላይ አጠፉት። እንደው ተሳክቶላቸው ሰዎች እንኳን ቢቆፍሩ የመጀመሪያውን መስቀል ሲያገኙ እንዲቆሙ
የወንበዴዎቹን መስቀል ከላይ የኢየሱስ ክርስቶስን መስቀል ከስር አድርገው ቆሻሻ ሲደፉበት ኖሩ። የጊዜና የስልጣን ትንሽ የለውም ምዕመናን። ብትችሉ ብትችሉ በምትሰሩት ስራ በተሾማችሁበት ቦታ ሁሉ እግዚአብሔርን ፈርታችሁ ቤተ ክርስቲያንን ፈርታችሁ ስሩ። ቤተ ክርስቲያን ድሃም ሀብታምም በሽተኛም ጤነኛም የሚሰበሰብባት እንደሆነች እናንተም በስራ ቦታችሁ ላይ ትንሿ ቤተ ክርስቲያን እኛ ነንና ትንሿ ቤተ ክርስቲያንን የሚመጥን ማንነት ይኑራችሁ። ባለጉዳይ እያንገላታህ ሰውን እያከላፈትክ እየተውክ እንደሱ አይሰራም ስራ። እንደ ቅዱስ ዮሐንስ አፈወርቅ ስብከት ትንሿ ቤተ ክርስቲያን እያንዳንዳችን ስለሆን ማለት ነው።
ጊዜያቸውን ጉልበታቸውን ተጠቀሙ። ወንጌልን ማብራራት ቢያስፈልግ መስቀል ምስክር ነው። ወንጌልን መመስከር ቢያስፈልግ የድንግል ማርያምን ነገር መናገር ግድ ነው። እንደው ድንግል ማርያምን በዚህ ነገር እንፈትናት ብለው ተናገሩ እንጂ ምድር ወረቀት ብትሆን ሰማያት ብራና ቢሆኑ የድንግል ማርያምን ነገር ዘርዝሮ መጻፍ ይቻላል?
በቀላል ማሳያ ልንገራችሁ። ድንግል ማርያምን በእንግሊዝኛ የኢየሱስ እናት እስኪ በሏት ብላችሁ ማንም ሰው ብድግ ብሎ the mother of Jesus Christ ነው የሚለኝ አይደለ? Mother ማለት በሰው ልማድ የወንድ ዘር ምክንያት ሆኖት ልጅ የምትወልድ ሴት ማለት ነው። የድንግል ማርያም ነገር ግን እንደዚህ አይደለም።
በእሷ የተደረገው ነገር ምንኛ ድንቅ ነው ብሎ ከማክበር ውጭ ልናረገው የምንችለው ነገር መለኮት እሳትን ከድንግል ማርያም በቀር ይነካው ዘንድ ማን ተፈቀደለት? የኪሩቤል ጀርባ ያልቻለውን ዙፋኑን በጀርባዋ ለማዘል በክንዶቿ ለመታቀፍ ሁሉን የሚመግበውን ጌታ የድንግልና ጡቶቿን ለማጠጣት ለመመገብ ከድንግል ማርያም በቀር ለማን ተችሏል? ይሄ
ለምን በሚያስገርመው ነገር አንገረምም?
ለምን በሚያስደንቀው ነገር አንደነቅም? ለምን እግዚአብሔር በወላዲተ አምላክ በድንግል ማርያም ያደረገውን ብዙ ጥበብ ብዙ ደስታ እያየን ለምን አንደነቅም?
ስንደነቅ ውለን ስንደነቅ ብንኖር የአንድ ሌሊት አይደለም ዘመናችንን ሁሉ ብንዋጅ የእመቤታችን የድንግል ማርያም ነገር ተናግሮ ዘርዝሮ መጨረስ አይቻልም። ክብራችን ነው፣ ኩራታችን ነው። እንደነሱ ሐሳብ ካየነው ማንም ልጅ እናቱን ቢወዱበት ይደሰታል እንጂ አይከፋም። ማንም
እንደነሱ ካየነው። የወላዲተ አምላክ የድንግል ማርያም ነገር ምንኛ እንደሚደንቅ ተመልከቱ።
አምላከ ቅዱሳን እግዚአብሔር አምላካችን ይህንን ዓለም ያዳነው ነገረ መስቀሉን ድንግል ማርያምን ተጠቅሞ ነው። ይህ መስቀል ወንጌል ለማብራራት የድንግል ማርያም ነገር ወንጌልን ለማስረዳት አስረጅ ስለሆነ ድንግል ማርያምንም ለመግደል መስቀሉንም ለማጥፋት እኩል ነው የተመኙት አይደል? የድንግል ማርያምን አስከሬን ለማቃጠል ታውፋኔ የሚባል ብርቱ ሾበው አልነበር? መስቀሉ ይጥፋ። የእግዚአብሔር ቀን ይመጣል። እንዲህ ሆነን አንኖርም። መሽቶብን እንደሆነ ይነጋልናል፣ ጨልሞብን እንደሆነ ፀሐይ ይወጣልናል። ደግሞ አትርሱ፣ በትንቢተ ሚልኪያስ ስሜን ለምትፈሩ ለእናንተ ደግሞ የጽድቅ ፀሐይ ትወጣላችኋለች ተብሎ ነው የተጻፈው። የጽድቅ ፀሐይ መውጣቱ የማይቀር እግዚአብሔር ይመጣል። የቤተ ክርስቲያን ቀን የእግዚአብሔር ቀጠሮ ሲደርስ እሌኒ ንግሥት ተነሳችና ካለን ጊዜ አንጻር የእሌኒን ታሪክ መተረክ ስለማንችል የመስቀሉን ነገር ብቻ ፍለጋውን እንነጋገር። ከቀደሙ አባቶቿ ከአረጋውያኑ መካከል የኢየሱስ ክርስቶስን ነገር መጠየቅ ጀመረች። ምንድን ነው ይለው? በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ በመንገድ ላይ ቁሙ ተመልከቱም፣ የቀደመችዋ መንገድ የቷ እንደሆነች ጠይቁ ይላል አይደለ? ታሪክን መጠየቅ ግዴታ ነው። የኢየሱስ ክርስቶስ መስቀል የት ነው ያለው? ወዴት ነው ያረፈው? እያለች ስታጠያይቅ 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 ኪራኮስ የሚባል ደግ ሰው ጋር ደረሰች አይደል? የቱ እንደሆነ አላውቅም፣ አባቶቼ ግን ሲናገሩ የሰማሁት እዛ ማዶ ካሉ ከሶስቱ ተራሮች መካከል በአንደኛው ሳይደበቅ አይቀርም ብሎ ይህንን ምልክት ነገራት። ሶስት ተራራ መቆፈር ከባድ ነው አይደል? እኛ ስንት ተራራ ቆፍረን ወደ ቅድስና እንደምንመጣ መድኃኒዓለም ይወቅልን። የኛ ነገር ከባድ ነው። ደመራ ደምሪ፣ እግዚአብሔር ምን ያሳይሻል አለ? ምልክት ያሳይሻል አላት። ደመራው ተደመረ፣ ጢሱ ሶስት ጊዜ ሰገደ። ያ ተራራ መቆፈር ጀመረ። ቁፋሮ የተጀመረው መቼ ነው? መስከረም 17 ቀን። መስቀሉ በክብር የወጣው መቼ ነው? መጋቢት 10 ቀን። ኢየሱስ ክርስቶስ ይህንን ዓለም ያዳነበት መስቀሉ ይወጣ ዘንድ ምልክት በደመራው ታይቷል። ቁፋሮ ተጀምሮ መጋቢት 10 ቀን በክብር ወጣ። የታደሉ መስቀሉ ኢትዮጵያ ውስጥ ገብቶ 3 ዓመት ከ3 ወር ነው በኢትዮጵያ ውስጥ የዞረው። ይህንን ታሪክ ታውቃላችሁ። በአጼ ዳዊት ዘመነ መንግስት በግብፅ የሚኖሩ ክርስቲያኖች መከራና ስቃይ በረታባቸው። ጢማቸውን በደረቁ ይነጫቸዋል፣ ጥርሳቸውን በዘነዘና ያረግፉታል። የረገፈ ጥርሳቸውን በጨርቅ እየቋጠሩ ነዋ ፍሬ ሃይማኖት እያሉ ለኛ ይልካሉ። አያችሁ፣ ይሄ የሃይማኖት ፍሬ ነው። መከራውን እንዳንሰቅ እኮ ነው። ችግሩን እንዳንፈራ እኮ ነው። ክፉ ቀን በመጣ ጊዜ ሮጠን እንዳናመልጥ እኮ ነው። አጼ ዳዊት እግዚአብሔር የረዳው ደግ ሰው ነበርና ወገኖቼን ነፃ አወጣለሁ ብሎ መንገድ ጀመረ። ሱዳን ላይ ሳይደርሱ ብዙ ሰራዊት በረሃብና በውሃ ጥም አለቀበት። እዛ ቦታ ላይ ቆሞ ያሰርከውን ሕዝብ ካለቀቅ አባይን ወደ ሱዳን አፈሰዋለሁ። አሁን ብዙ ሰው አሁን አባይ ሲገደብ ደስ ብሎታል አይደል? እኔ ጠላት አይደለሁም፣ አብሮ ደስ ይለኛል። ግን አጼ ዳዊትም ይሄንን ቃል ተጠቅመውበታል። ክርስቲያኖች ተለቀቁ፣ ወንድማማቾች ነን፣ በእኛ መካከል ደም ማፋሰስ አይኑር ብለው ወርቅ ብር ቢልኩላቸው ይህንንማ ባገሬ አለ ካሰባችሁልኝ ባገሬ የገባውን ቸነፈር ባገሬ የገባውን በሽታ አወጣበት ዘንድ የጌታዬን መስቀል ላኩልኝ ብሎ ለመነ። መስቀሉ ተላከለት። ሲመለስ ሱዳን ውስጥ ስናር በምትባል ቦታ ላይ አጼ ዳዊት አረፈ። አረማዊው ንጉሥ ጋፌር ከአጼ ዳዊት የተቀበለውን ንዋያተ ቅዱሳት በሙሉ ይዞት ሸሸ። በኋላ የአጼ ዳዊት ልጅ ዘርዓ ያዕቆብ ነገሰ። እግዚአብሔር አምላክ በራእይ በሕልም አሳየው። የአባቱን አማካሪዎች ጠየቀ። የአባትህን ንብረት አስመልስ ሲልህ ነው አሉት። ሄደ። ደም ሳይፋሰሱ ንብረቱን ከጋፌር ተቀበለ። መስቀሉን ይዞ ወደ ኢትዮጵያ ሲገባ አንብር መስቀሌ በዲበ መስቀል የሚል ሌላ ቃል ደግሞ ሰማ። መስቀለኛ ቦታውን ፍለጋ በኢትዮጵያ ምድር አሁን እንደ ድሂት ማርያም፣ ዳይር ማርያም የሚባል ቦታ ላይ መናገሻ ላይ መስቀሉ 17 ቀን ቆመ፣ እንዲህ ያክል ቆየ እየተባለ ትሰማላችሁ አይደለ? መስቀለኛ ቦታ ፍለጋ 3 ዓመት ከ3 ወር ዞረዋል። በስተመጨረሻ ሱባኤ ገብተው ቀስተ ደመና ግሼን አምባ ላይ አሳይቷቸው ያንን እየተከተሉ ሄደው መስቀሉን በክብር አኑረውታል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም ሊያድን የሰጠን ምልክት መስቀሉ በዓሉን ትላንት አክብረናል። እግዚአብሔር አምላክ ፈቅዶ ደግሞ በመስቀሉ አንጻር የተነገሩትን ሰባቱን አጽርሐተ መስቀል፣ የተፈጸመውን ቤዛነት፣ የተቆረሰውን ሥጋ፣ የፈሰሰውን ደም እያሰብን ራሳችንን ከተመልካችነት ወደ ተሳታፊነት ልናቀርብ ደግሞ ያስፈልጋል። ኃጢአታችንን እየተናዘዝን፣ በደላችንን እየተናዘዝን ወደ አባቶቻችን ካህናት ቀርበን ኃጢአታችንን ተናዘን በደላችንን እግዚአብሔር አምላክ ይቅር እንዲለን ቸር ፈቃዱ ይሁንልን። ለዚህ ምልክት ያደረሰን አምላክ የምንሄድበት እንዳይጠፋን፣ የምንመገበው እንዳይቸግረን፣ ኑሯችን ሁሉ የመከራና የስቃይ እንዳይሆን አምላከ ቅዱሳን ልዑል እግዚአብሔር በቸርነቱ በፈቃዱ በቅድስናው ያመልክተን። ወስብሐት ለእግዚአብሔር።
ኒቆዲሞስ።